ፍርድ ቤቶች አሁን ያላቸውን የተጓተተ አሰራር በማስቀረት የፍርድ ሂደትን በአጭር ጊዜ እንዲጠናቀቅ በማስቻል የትራንስፎርሜሽን እቅዱ መዳረሻ ነው ሲሉ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደው ተናገሩ። በሁሉም ክልሎች ተግባራዊ የሚሆነው የትራንስፎርሜሽን እቅድ በፍርድ ቤቶች ላይ መሰረታዊ ለውጥ የሚያመጣ ነው ያሉት ደግሞ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ናቸው። የአማራ ክልል ጠቅላይ ፍርድ ቤት የፍርድ ቤቶች የትራንስፎርሜሽን እቅድና የዳኞች ሚናን በተመለከተ ከክልሉ ዳኞችና የጉባኤ ተሿሚዎች ጋር ውይይት አድርጓል። አደራው ምንውየለት ተጨማሪ አለው።
እንደ ፌዴራል ጠቅላይ ፍርድ ቤት መረጃ ከ1987 ዓ.ም ጀምሮ የተሰሩ የፍርድ ቤት ማሻሻያዎች ተሰንደው ከመቀመጥና ውስን ለውጥ ከማምጣት ውጭ የሚፈለገውን ለውጥ ማምጣት ሳይችሉ ቀርተዋል። በመሆኑም በ2016 ዓ.ም የተጀመረውና ለ3 ዓመታት የሚተገበረው የፍርድ ቤቶች የትራንስፎርሜሽን እቅድ ከዚህ በፊት ከነበሩት እቅዶች ሁሉ የተለየና በፍርድ ቤቶች ላይ ዘላቂ የሚባል ለውጥ የሚያመጣ ነው ሲሉ የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ቴዎድሮስ ምህረት ተናግረዋል።
በርካታ የሪፎርም ስራዎች በየጊዜው ተሞክረዋል። ነገር ግን እነዚህ የሪፎርም ስራዎች የሚፈለገውን ውጤት አላመጡም። ስለዚህ ከ2015 ወይም 16 መጀመሪያ አካባቢ ጀምሮ ከሪፎርምም ከፍ ያለ ስራ መሰራት አለበት ተብሎ ከዚህ በፊት የሚደረጉ ጥረቶች በተናጠል ክልሎች የራሳቸውን ጥረት ያደርጋሉ፣ ፌዴራል የራሱን ጥረት ያደርጋል። የማይናበቡ እየሆነ የሚፈለገውን ውጤት አላመጣም። የፍትህ ጉዳይ በድንበር መስመር የምንገድበው አይደለም፣ ሁላችንም ይመለከታል። ስለዚህ የሚደረገው የለውጥ ስራ ሁሉንም እንዲያቅፍ ተደርጎ በፌዴራል ደረጃ የተዘጋጀው የትራንስፎርሜሽን እቅድ ወይም የለውጥ እቅድ ለክልሎች ደርሶ የራሳቸውን ነባራዊ ሁኔታ ግምት ውስጥ አስገብተው ሁሉም እንዲያዘጋጁ ተደርጓል። ስለዚህ የለውጥ ሀሳብ፣ የለውጥ እቅድ እናንተ ከገዛችሁት፣ ከተቀበላችሁት፣ ከአመራሩ ጋር አብራችሁ ከሰራችሁ ህዝቡ እምነት የሚጥልበት አለኝታዬ የሚለው ፍርድ ቤት መገንባት መመስረት ይቻላል።
የትራንስፎርሜሽን እቅዱ የአማራ ክልል ፍርድ ቤቶች አሁን ካለባቸው የተጓተተ አሰራር የሚያወጣና የተገልጋዩን እንግልት በመቀነስ የፍርድ ሂደትን በአጭር ጊዜ ለማጠናቀቅ የሚያስችል ነው ያሉት የአማራ ክልል ጠቅላይ ፍርድ ቤት ፕሬዝደንት አለምአንተ አግደው የትራንስፎርሜሽን እቅዱ በሰው ሀብት አደረጃጀት፣ በፍርድ ቤት ነጻነት፣ በዳኝነት ቅልጥፍና፣ በአገልግሎት ተደራሽነትና ጥራት በተለይም ደግሞ በቴክኖሎጂ ዘርፍ የሚያመጣው ለውጥ ዘመኑን የዋጀና የፍርድ ቤቶችን ዘልማዳዊ አሰራር የሚሰብር ነው ብለውታል።
የዳኝነት አገልግሎት አሰጣጡ ስርዓቱንና ያለውን አደረጃጀት ከመሰረቱ መቀየርን የሚመለከት በመሆኑ መሰረታዊና ስር ነቀል የሆነ ለውጥ የሚያመጣ ነው። ላብነት በፍርድ ቤቶች ዲጂታላይዜሽን እቅድ ውስጥ smart court የሚለውን ብናይ ተከራካሪዎች በጣም ሩቅ ከሆኑ ቦታዎች በአካል ዳኞች ፊት ቀርበው ክርክር ከሚያደርጉበት፣ ክርክሩ በእጅ ከሚጻፍበት ወይም ደግሞ በድምፅ መቅረጫ ተቀርቶ እንደገና በሰራተኞች ወደ ጽሁፍ ከሚገለበጥበት ወይም አልተገለበጠም ከሚባልበት መሰረታዊ ችግር ያለበትና ነባር አሰራር ተከራካሪዎች በአካል ዳኞች ፊት ሳይቀርቡ በቴክኖሎጂ ታግዘው ክርክራቸውን የሚያቀርቡበት፣ ክርክሩን ወይም ድምፁን ደግሞ በቴክኖሎጂ ወደ ጽሁፍ ተቀይሮ ወዲያው ወይም በቀናት ልዩነት ትዕዛዞችና ውሳኔዎች ለተከራካሪዎች ወይም ለሚመለከተው አካል የሚደርስበት አዲስ አሰራር መቀየር እንደማለት ነው። ስለሆነም ይህ የትራንስፎርሜሽን እቅድ በቀጣይ በፍርድ ቤቶቻችን ለምንሰጠው አገልግሎት ሰፊ የሆነ ልዩነትን እምርታን የሚያመጣ እቅድ ነው።
የትራንስፎርሜሽን እቅዱን በአማራ ክልል ጠቅላይ ፍርድ ቤት ተግባራዊ ለማድረግና የሚፈለገውን የፍርድ ቤቶች ለውጥ ለመሻት ዳኞች ከፍተኛ ኃላፊነት እንዳለባቸው ያነሱት የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ቴዎድሮስ ምህረት በፌዴራል ደረጃም አስፈላጊውን ሁሉ ድጋፍ ለማድረግ ዝግጁ መሆናቸውን ተናግረዋል።
የእናንተ ለየት የሚያደርገው የተሰራ ያለቀ ድርጅት ወይም ተቋም ምሩ ሳይሆን የተባላችሁት ለውጡ የሚል ነው እና የሁሉም ድጋፍ ያስፈልጋችኋል። በእኛ በኩል ደጋግመን እንዳልነው የሚፈለገውን ድጋፍ ለማድረግ ዝግጁ ነን በፌዴራል ጠቅላይ ፍርድ ቤት በኩል። ከሁሉም በላይ ግን እኛ ሩቅ ነን ያለነው፣ በቅርብ ያላችሁት ዳኞች ናችሁ። የእናንተን ድጋፍ በጣም ይፈልጋሉ። እናንተ ከደጋፋችኋቸው ሂደቱ ቀላል ነው የሚሆነው። እናንተ ካልደገፋችሁ ለውጡ አይቀርም፣ ግን አድካሚ ይሆናል። ብዙ ውጣ ውረድ ይኖረዋል። ስለዚህ ውጣ ውረድ የሌለው ቀላል ለማድረግ በእናንተ በኩል ትልቅ ድጋፍ ያስፈልጋቸዋል።
በውይይት መድረኩ ከትራንስፎርሜሽን እቅዱ ጋር በተያያዘ ጥያቄዎችና አስተያየቶች ተነስተው በሁለቱም ጠቅላይ ፍርድ ቤት ፕሬዝዳንቶች ምላሽና ማብራሪያ ተሰጥቶባቸዋል።